ጥፋት ምንድን ነው? እና ቲክቶክ ላይ የተቆራረጠ ቪዲዮ አይተን ለ comment አንቸኩል፣ አንሳደብ። ምንድን ነው ብለን ለምሳሌ እነ ሳምሪና እነ ፋኒ ቪዲዮቸው ተቆራርጦ እየተለቀቀ ነው። እነሱ ቻናል ላይ ገብተን ደግሞ ያለውን ነገር እኔ ባይ ነኝ። ምክንያቱም ዝም ብሎ የሰው ስም ማጥፋት ተገቢ አይደለም። ውይ ሀበሻ፣ ውይ ሀበሻ፣ ውይ ሀበሻ! የፍቅር ጥያቄ ስንጠይቅ አንቺ ባለጌ ሴት አሰዳቢ፣ እንደገና አሁንም እንደዚህ አይነት ነገር ስናይ ባለጌ ስዶች፣ ጭራሽ ወሲብ በሚዲያ። እንደው ምን ይሻላችሁ? እንደው ምን ይሻላችሁ? ምንድን ነው የምትወዱት ሀበሾች? ማታ ማታ አውዚ ቢላ ናችሁ፣ ቀን ቀን ደግሞ ቢስሚላ ናችሁ። ማታ ማታ እግዚኦ ናችሁ፣ ቀን ቀን ደግሞ ብቻ በጣም ነው የምንገርመው። እውነት እኔ ምን አይነት ፍጥረቶች እንደሆነ አላውቅም። ይህ ነገር እንደሚፈቀድ እናውቃለን፣ ነገር ግን ደግሞ በሌላ እንረዳለን። እና ሳምሪ በዚህ አጋጣሚ እኔ በጣም ወድሽ ተከታይሽ ነኝ። አንቺ አታውቅኝም፣ ነገር ግን ጀግና ነሽ፣ አድንቄሻለሁ። የባልሽን ፍላጎት በማወቅሽ በድፍረት ደግሞ ፍላጎቱን በቃ እንተግበር ብለሽ በመጠየቅሽ አኩርተሽኛል። ስሜት ማለት ቀልድ አይደለም። ያው በቃ እንደኔ አይነቱ ያላገባ ሰው ኬት ያውቀዋል? ግን ብቻ በአጠቃላይ ስለ ስሜት ባናገባም ስለ ስሜት ያለን አመለካከት የተለየ ነው እና ሁላችንም ቢሆን እግዚአብሔር አምላክ የሰጠን ስጦታ ነው። በስሜት ነው እኛም ወደዚች ምድር የመጣ ነው እና ቀለል አድርጋችሁ አስቡት። በቃ አታካብዱ ማለት ነው። ቲክቶክ ላይ ደግሞ ቪዲዮዎችን ስታዩ ባለቤቱ ጋር መታችሁ ሙሉውን እዩ። ዝም ብላችሁ እዛ የሰው ስም አታጥፉ እና የጂጂ ኪያ ልጅ ሳምሪ አኩርታናለች ማለት ነው። እኛ ሴቶች ስንባል ብዙ ጊዜ ትበድሉናላችሁ፣ ስሜታችንን አትረዱም፣ እኝኝኝኝ ትላላችሁ ወንዶች። እንደ ሳምሪ ቀሽት ሚስት፣ ቀሽት ቀሽት በቃ ብልህ ሚስት እኮ አለን አለን። በቃ እናንተ አላገኛችሁንም እንጂ። አረ ወይኔ! እና ቪዲዮን ትላንት ወዲያ ነው ያየሁት፣ ነገር ግን አልተመቸኝም ሀሳብ አስተያየት እንኳን ለመስጠት። ሳምሪ ማለቴ ፋኒ ግን አንተን አስሮ ነበር መግረፍ። በዚህ ትቀልዳለህ እንዴ? ልጅቷን እኮ አጦዘህ በቃ እኛንም አጦዘህ ነው የለቀክን። እና ሳምሪ ከአንቺ ያበደ prank ነው የምንጠብቀው። እንደዚህ አጦዦ እሺ፣ አይዞሽ ገለቴ። እንዴት ነው ግን ከካሜራ በስተጀርባ
ሰው በሰው ስሜት የተረማመደ ተገኝሻል አይባልም።
አይቆየም። በጣም prank ለምን ማለት እለቅልሻለሁ።
ግን እንዳትለቀው።
ይሄ እንደውም አግኝቼ ተገኝተሽ እለቀዋለሁ። በጣም ቆየን እዚህ ቪዲዮ ላይ prank አደረግንና ሳስብ ስወጣ ስወርድ
ያ ግን Okay፣ እኔ ነኝ edit ማድረገው።
ለቆራርጨው ነኝ edit ማድረገው።
እኔ